በተፈጠረው ክስተት ያው አንዳንድ ነገር ልንላችሁ ነው የመጣ ነው። በመጀመሪያ ላይ እኔ ከቡታጅራ ቻሃ ወይንም እዣ የሚባል ወረዳ ገጠር ገጠር ነው፣ ውሃ የሌለበት ሀገር ነው እና ያንን ውሃ ለማሰራት ትንሽም ሀገሩም ለማስቀኘት በጣም ደስ የሚል ሀገር ነው። ሳር ቤቱ፣ እርጥበቱ፣ ምናምን አረንጓዴነቱ ያምራል እና ያንን ለማስጎብኘት ጉራጌን ሀገር
ሰላም ጤና ይስጥልን ውድ የአዩቲዩብ ቤተሰቦች እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ በአዲስ ቪዲዮ መጥቻለሁኝ። ይህን ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰቤ እንድትሆኑ በአክብሮት
አርጉልን ወይም ጸሎት ብለን ነው የለጠፍነው። ግን ብዙዎቻችሁ ለምን ሰው ታስጨንቅ? ከዚህ በላይ የሚያስጨንቅ ነገር የለም። ከመኪና አደጋ በላይ ምን ሊፈጠር ይችላል? የሰው ልጅ ሕይወት የሚጠፋው በመኪና አደጋ ነው። በጣም ጨንቆን ነበር እንደዛ የለጠፍነው። ብዙዎቻችሁ ግን prank ነው የምትሳደቡም አላችሁ። በጣም የእውነት እኔ
አእምሮ የሚነካ ነገር ነው የሚሳደቡ።
ወላሂ ባነበብኩት comment አወቀላችሁ እሰይ ያብሳችሁት ነበር። በሰው ሞት የምትደሰቱ ናችሁ አብዛኞቻችሁ ያነበብኩት comment።
ግን የእውነት አሁን እኛ የሆነ ነገር ገደል ብቻ የሆነ ነገር ቢፈጠር ተፈልገን እንገኛለን። የሆነ ጊዜ ያው ደስ ይላችሁ ነበር ማለት የሆነ አሁን
አስክሬናችን
ፋሲካም የተንቢም እንዲሁም ከነሱ ጋር አብረዋቸው የነበሩ ዩቲዩበሮች ከትላንትና ጀምሮ ጸሎት አድርጉልን፣ ዱዓ አድርጉልን እያሉ እየፖሰቱ ነበረ። በመጀመሪያ ደረጃ እንኳን እግዚአብሔር አምላክ አተረፋችሁ። እኔም እንዳንድ ተመልካች ምን ገጥሟቸው ነው እያልኩኝ እያሰብኩኝ ነበረ። መታችሁ በቪዲዮ ሰላም መሆናችሁን ስላስረዳችሁን በእውነት እግዚአብሔር የተመሰገነ ይሁን። በመቀጠል ምንድን ነው የገጠማቸው? የተንቢ ከቡታጅራ አለፍ ብሎ ቸሃ የሚባል ሀገር ይዛቸው ትሄዳለች። መንገድ ላይ መጥፎ ቦታ መኪና ይበላሽባቸዋል። በዛን ሰዓት ተጨንቀው ጸሎት አድርጉልን ብለው ፖስተዋል ማለት ነው። በእርግጥ ተመልካቾች ምንድነው የገጠማቸው የሚሉ ተመልካቾችም ነበሩ። እንዲሁም ደግሞ prank ነው ምንም አልሆኑም ይላሉ። ዩቲዩበሮች ደግሞ እውነተኛ ያልሆነ ነገር ከእውነት የራቀ ውሸትን መኪና ተገልብጦባቸው ነው፣ ታግተው ነው፣ እንደዚህ ሆነው ነው እያሉ ቪዲዮ እየሰሩ ነበር። ርዕስ አድርገው እየገቡም ነበረ። እና ምን እየሆን ነው ያለ ነው እኛ ትናንሽ ዩቲዩበሮች ማለት ነው። እንዲሁም ትላልቅ view ለመሰብሰብ subscribe ለማግኘት ያልሆነን ነገር ሆነ ብለን የነገ ቀን famous ብንሆን ምንድን ነው ጥቅሙ? መኪና ተገለበጠባቸው እንደዚህ ሆኑ ብዬ እኔ famous ብሆን ምንድን ነው የምጠቀመው? ያ ዋሽቼ የሰበሰብኩት view ዋሽቼ የሰበሰብኩት ሰው አይበተንብኝም? ለምንድን ነው ትክክለኛ ነገር ማንሰራው? Comment እያየው ነበረ። Prank ከሆነ block ነው ማደርጋቸው፣ የተለያዩ ነገሮች በቃ ዩቲዩበሮች አበዱ፣ የሚሰሩትን አጡ እየተባለን ነበር። እና እንዲሁም ደግሞ ትናንሽ ዩቲዩበሮች ያልሆነውን ተፈጠረ ብላችሁ ለምንድን ነው የምትዋሹት? ደውላችሁ ሁላ እግዚአብሔር ይመስገን ብሎ ሲላችሁ ማለት አልሐምዱሊላ ብሎ ሲላችሁ ምንም እኮ አልተፈጠረም፣ መኪና ተበላሽቶ ነው ህዝቡን የሚያደናግሩት ተመልካቾቻቸውን ግራ የሚያጋቡት ብላችሁ መልሳችሁ live ቪዲዮ ትሰራላችሁ። እና ምን እንደገጠማቸው ራሱ ትክክለኛ መረጃ የላችሁም ማለት ነው። አረ አደብ እንግዛ በእውነት። ዛሬ በትክክለኛው መንገድ ሄደን ያገኘነው ትንሿ ነገር ትበቃናለች። ዋሽተን የተለያየ ነገር ቀባጥረን የሰበሰብነው subscribe ነገ የሆነ ነገርም ይገጥማል። እኛ ሰዎች ነን፣ ምን እንደሚገጥመን አናውቅም። ግን በትክክለኛ መንገድ ብናድግ ነው የተሻለ የሚሆነው። እንዲሁም ደግሞ እንዳንድ ተመልካች የተንቢ ጥፋት አለብሽ ብዬ የማስበው ነገር ምንድን ነው? እነዚህ ሰዎች እንግድነት ወደ ቡታጅራ መጥተዋል። አንቺ ደግሞ ሌላ ሀገርን ልታስጎበኛቸው ነው። መንገዱን አንቺን በትክክል አታቂም፣ እነሱም አያውቁትም። እዚህ ጋር ምንድን ነበር ማድረግ የነበረብሽ? ወይም የሁላችሁም ስህተት ብዬ የማስበው ነገር መንገድን የሚያውቅ ሹፌር ነበር ይዟችሁ መሄድ የነበረው ማለት ነው። ምክንያቱም እናንተ ሀገሩንም አታውቁም፣ መንገዱንም አታውቁም። ወደፊት የምታደርጉት ነገር አለ፣ ትክክለኛ ሹፌር መንገዱን የሚያውቅ ሰው ይዟችሁ ነበር መሄድ የነበረባችሁ። ሌላው ስለ ሰው ምንም አትጨነቁ። እኔ ማለት አንዴ ሚዲያ ከተወጣ በኋላ እንደዚህ ያሉን እኮ እንደዚህ አይሰማችሁ። በቃ እናንተ ልባችሁ ያለው መልካም ነገር ብቻ ይበቃችኋል። እንኳን እናንተ ምንም ነገር አልሆናችሁ፣ ፈጣሪያችሁን አመስግኑ። የዛኔ ብትገለበጡ ማን ምን በቃ እንደዚህ ነው። ቪዲዮ ይሰራባችኋል፣ የተለያየ መረጃዎችን ይቀባበሉባችኋል፣ famous ይኮናል። በቃ እናንተ ግን ሞታችሁ ነው የምትቀሩት። ስለዚህ ስለተፈጠረው ነገር ሁሉ እግዚአብሔር ይመስገን ነው ማለት ያለብን። እንኳን እግዚአብሔር አምላክ አዳናችሁ። ግን ዩቲዩበሮች በጣም ጥንቃቄ እናድርግ፣ ውሸት አናውራ፣ ሰውን ቅስም የሚሰብር ነገር አናድርግ። ከቻልን ሰውን እናስደስት፣ ካልቻልን አርፈን እንቀመጥ ባይ ነኝ። ይህን ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰቤ እንድትሆኑ በአክብሮት ጠይቃለሁ። በድጋሚ ሁላችሁም እንኳን እግዚአብሔር አምላክ አተረፋችሁ። መልካም ቆይታ።
እውነቴን ነው ወላሂ። ማለት ሰው negative እንትን ብሎ ማለት በ negative መልኩ ካሰበ አሁን ብዙ ቪዲዮዎችን
ትክክለኛ reality ው ነው የምንናገራቸው። አሁንም ቢሆን ይኸውና የተሰበሰበ 69,000 ብር ይዤ አብረውኝ ጉድጓዱ ቁፋሮ እንዲጀመር ስራው እንዲጀመር ነው ይዣቸው።
የኔ ነገሮችን ደግሞ ዛሬ ሳይሆን ትናንትና ቡታጅራ እንደገባን ነገ እንሄዳለን ብላ የተናገረችው
ነበር። ግን በመሀል ይሄ አደጋ ሲፈጠር ምን ሆነ? ሁሉንም ሳንሰራው መጣ።
ያው እና ጓደኞች
ከምንም በላይ ስሜት የጎዳው ደግሞ
ልንዘል አይደለም ወይንም ዝም ብሎ ለመዝናናትም አይደለም። የህብረተሰቡ እንትን ልንረዳ አንዱ ለሌላው ጉራጌ ሀገርን ለማሳየት ባህላችን እንሰት አለ፣ በጣም ብዙ ነገር አለ እና የወንዝ ውሃ እየጠጡ እንደሆነ ደግሞ እነሱም አይተው እዜኔታ ውስጣቸው እንዲያደር ይህን ብር ደግሞ ሳስረክብ ጉድጓዱ የሆነ በሀሳብ እንዲረዱኝ ከኔ ጋር ሰው አላት እንዲባልልኝ ነው ይዣቸው የሚሄድኩት እንጂ ልንዝናና ልንዘል እናንተ እንዳወራችሁት ይሄ ወንድ ሴት ያላችሁት እኔ ከፍቶኛል፣ ራሴን አሞኛል። ሀቅ ለመናገር ግን ክፉ አትሁኑ። አንዳንድ የሆነ መልካም ነገር ሰንቁ ጭንቅላታችሁ ላይ። በን አልሄድንም። እኔ የተሰበሰበውን ገንዘብ ለመስጠት ለማስተካከል ነው። ግን ይሄም ሆኖ ሳይሳካ ነው የመጣ ነው።
ጠዋት ከነጋ።